ሁለት ነገር ነው። ይሄ invest የሚደረግ ገንዘብ ይሄ የአዲስ የሚወጡ share ኦች ጋር የተያያዘ ነው። በነገራችን ላይ ድርጅቱ አቅሙን ለማሳደግ፣ የፋይናንስ ያለበትን ሁኔታ ድርጅቱን ለማሳደግ ፋይናንስ በሚፈልግበት ጊዜ እየሰራ የነበረና ጥሩ ታሪክ ያለው ድርጅት ስለሆነ አዲስ share በሚያወጣበት ጊዜ አዲሱ share ዋጋ ከነበረው ዋጋ ከፍ ያለ ነው። ስለዚህ እነኚህ share ኦች ለሶስተኛ ወገን በሚሸጡበት ጊዜ ዋጋቸው በነበራቸው ይሄ par value መነሻ ዋጋና አሁን በሚሸጥበት በወጣበት የአክሲዮን ዋጋ መካከል ያለው ልዩነት ድርጅቱን ለማሳደግ እንደ ኢንቨስትመንት ይቆጠራል እንጂ እንዴት እንደ ገቢ ተቆጥሮ ድርጅቱን ለማሳደግ የተደረገውን ነገር እንደ ገቢ ተቆጥሮ ታክስ ይከፈልበታል የሚል ያው አጨቃጫቂ ሁኔታዎች ነበሩ። እነሱን አሁን ይሄ ከዚህ የሚገኘው አዲስ share በማውጣት የሚገኘው premium ካፒታል ነው። ስለዚህ ግብር አይከፈልበትም በሚል ይሄኛው ማሻሻያ አድርጓል። ይሄ ትክክለኛና በእርግጥም የመስሪያ ገንዘብን እንደ ገቢ አድርጎ ግብር እንዲከፈልበት መጠየቁ ያው አግባብ አለመሆኑን ተረድተው ይህንን እዚህ ላይ ማስተካከያ ተደርጓል ማለት ነው።
እውነት ነው። አዎ።